ሰላም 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 ቤተሰብ እንደምናላችሁ፣ ከእኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ ብያለሁ። ቤተሰብ ዛሬ እንግዲህ በድጋሚ መጥቻለሁ ማለት ነው። ቤተሰቦቼ እንደምታውቁት እንግዲህ ሰሞኑን ብዙ ሰዎችን እያወዛገቡና በጣም በጣም በቃ ከምላችሁ በላይ የሰውን ጭንቅላት መቆጣጠር የፈለጉ እንግዲህ እንደምታውቋቸው ዩቱበሮች አሉ። አብርሽ፣ ጽጌ፣ ሩታ እንዲሁም ሜሮን እያያችሁ ነው። ለመጀመሪያ ጊዜ በትዳር ቀልድ ሲቀለድ፣ በትዳር ላይ ድራማ፣ በዛ ላይ ስርዓት የሌለው ድራማ፣ አስተማሪነት የሌለው ድራማ ነው እንግዲህ እያያችሁ ነው። ውድ ቤተሰቦች ድራማ ነው የሆነበትን እንግዲህ ብዙዎቻችሁ መረዳት ትችላላችሁ። አንደኛው ለስለስ ሲል አንደኛው ነገሩን ያከርረዋል። አንደኛው ለስለስ ሲል ደግሞ አንደኛው በቃ እያወሳሰቡ ነው የሚናገሩት ቃል እያወሳሰቡ ነው የሚጣሉት ማለት ነው። ልብ ብላችሁ እዩ። ይሄ ነገር እውነት አይደለም፣ ጸብ ነው። በጣም የሚያስጠላ ነው አነጋገራቸው፣ ስርዓት የሌላቸው ነገር ከኛ ከሀበሻ ከሴትነታችን የማይጠበቅ ነገር ነው። አብዛኞቻችሁ እንግዲህ እያያችሁ ነው ማለት ነው። ከእናንተ ምንድን ነው የምንማረው? ከባሌ ጋር ስጣላ ወንድ ቤት ሂጄ ማደር ወይስ ደግሞ የምወደውን የማከብረውን ጓደኛዬን ሚስት ግዴታ ከሱ ጋር መኖር የለብሽም ብዬ ስቀማ፣ ይሄ ነው የሚያስተምረው? ይሄ ነው ለእኛ ለወደፊት ለልጆቻችን የሚቀመጠው? የእውነት ማለት ነው። ዝም ብለው በቃ የሚያስጠላ የሚያስጠላ ነገር ነው የሚሰሩት ማለት ነው። አብዛኞቻችሁ አንድ ግማሾቻችሁ ለሩታ ግማሾቻችሁ ለፍቅር ምናምን እየሆነ ነው አይደል የምንሰራ ያየነውን የምንሰው ነው እንግዲህ እየተሰጣቸው እያያችሁ ነው ማለት ነው። እውነት ለመናገር እኔ አብርሽ ከፍቅር ጋር ሲሆን በጣም ነው ደስ የሚለኝ። እነሱም ሲስቁ እኔ አብሬ የምስቀው ነገር ራሱ በጣም ነው የሚገርመኝ ማለት ነው። ሰው በመሆኑ እኔ ሩታን አልጠላትም። ነገር ግን ደግሞ ሩታ ኃይለኝነት አለባት፣ አብርሽን አታከብረውም። እያየን ነው በቪዲዮ ማለት ነው። በቪዲዮ የምናየው ከቪዲዮ ውጭ እንግዲህ የራሳቸው ናቸው ህይወታቸውን የሚያውቁት። ግን ቪዲዮ ላይ ግን ስርዓት የሚባል ነገር የላቸውም። ሴት ላይ ረጋ ስትል አደብ ስትገዛ በጣም ነው ደስ የሚለው ደርባባን ስትሆን ማለት ነው። ስለዚህ እኛ ያየነውን ነው እዚህ ጋር የሚያሳዩትን አክስ የሚናገሩትን የሚጠቀሙትን ነገር ነው አይተን የምንፈርደው አይደለም። ስለዚህ ለእኛም ክብር ይኖራችሁ፣ ራሳችሁን ዝቅ አድርጋችሁ እኛን ደግሞ ዝቅ አድርጋችሁ የሚታዩን ለምን? እውነት አንዳንዴ ቤተሰብ የላችሁም እንዴ? እኔ ቤት በቪዲዮ እንደዚህ ወጥቼ እንደዚህ ብናገር እንደዚህ አላስፈላጊ ነገር ውስጥ እየገቡ በይ የኔ ቤተሰቦችን ዝም አይሉኝም ማለት ነው። ከባድ ነው። አንዳንዴ ነገሮችን ለማብረድ ሞክሩ፣ ጥሩ ነገር ለመስራት ሞክሩ። እናንተ ትልልቅ ዩቱበሮች ናችሁ፣ ብዙ subscribe አላችሁ። አሪፍ አሪፍ ነገርን በፊት እንደምትሰሩት መዝናኛ ቦታ ሄዳችሁ አብራችሁ እየተጫወታችሁ እየጠጣችሁ ብትሰሩ እኛ በጣም ደስ ብሎን ነው የምናያችሁ ማለት ነው። ምንም እንትን የምንለው ነገር የለም። ነገር ግን እናንተ በቃ የሆነ የእናንተ ብቻ እንዲታይላችሁ ስግብግብነታችሁ ጥግ ማለት ነው። የእውነት በጣም ነው የምታስጠሉት። በማይሰራ በትዳር በምን እግዚአብሔር ሲባርከን ነው አይደለ ትዳር የምንገባበትም የምንሰጠውም እና በዚህ ነገር ውስጥ ገብተን ለምንድን ነው የሰውን ትዳር የምንበጠብጠው? በተለይ ዳኒ ማለት ነው የእውነት ምንም ነገር ስርዓት የሌለ ምንም ነገር በቃ ለሰው ስርዓት የሌለ ክብር የሌለ አንተ ለራስም ክብር የለ። ሲጀመር አንተ እኔ ለሩታ መሆን ለሩታ አላንሳትም፣ የፈለገችው ነገር ማድረግ ዝግጁ ነኝ። ሲጀመር አንተ እሷን የምታኖረው ሲጀመር አንተ ራስህ ኑር እስኪ። አንተ ቢኖር ሀብታም ብትሆን ባለ ሀብት ብትሆን ከዩቱብ እየተጠፈጠፍክ ወይም እንደዚህ እየጮክ ጉሮሮ እስኪደርቅ ድረስ እንጥል እስከሚወርድ ድረስ እንደዚህ ጮሆ ቪዲዮ ባልሰራ እውነቱን እነጋገር ከተባለ ማለት ነው። ስለዚህ አንተ ምንም ስለሌለ ድሃ ስለሆንክ ነው ማጠግብ። ስንት ዓመት ዩቱብ ሰራ፣ የዩቱብ ብር ስለምታውቀው የማጠግብ ስግብግብ። እውነት ዳኒ በጣም ነው የሚያስጠላኸኝ። በፊት ከጽጌ ጋር በጣም ነበር የምወዳችሁ፣ በጣም ነበር የማከብራችሁ። ስንትና ስንት ነገር አብራ የሰራችሁን ጽጌ ነው አይደለ? እሷን አይኗን ማየት አልፈለክም። ትናንትና ከጽጌ ጋር ተጣላ፣ ከሜሩ ጋር ሆነ፣ ዛሬ ደግሞ ከሜሩ ጋር በቃ ራስ በራሳቸው መነቋቆር፣ ራስ በራሳቸው መነቃቆር። ድራማ ባይሆን አንድ ሰው ከተጣላ ነገ መልሶ አይገናኝም። እነሱ ትንሽ ቆይተው መልሰው ይገናኛሉ። ስለዚህ ቤተሰብ ንቁ። እኛን የማታከብሩን ከሆነ እኛም እናንተን አናከብራችሁም፣ አናያችሁም። ዩቱብ አንዴ የዩቱብ ሰው አንዴ ከጣላችሁ መልሶ የሚያገኛችሁ ይመስላችኋል መሰለኝ። አንዳንዴ እስከምትሰለችሁ ድረስ ነው።
ስለዚህ አደብ ብትገዙ መልካም ነው ብዬ አስባለሁ። እዚህ ጋር ደግሞ የሜሮን ኃይለኝነት ማለት ነው። እውነት ሜሪ በጣም ኃይለኛ ናት፣ በጣም ኃይለኛ ናት ማለት ነው። ስለዚህ ማስመሰል ትችልበታለች። ዳኒና ሜሪ በተለይ በጣም ነው ማስመሰል የሚችሉ። ግን ከሁሉም የሚያሳዝነኝ አብርሽ እንደነሱ ጮሆ ስለማይናገር፣ እንደነሱ ኃይል ስለማይጠቀም በጣም ነው የሚያሳዝነኝ ማለት ነው። የእውነት ነው የምላችሁ። ስለዚህ ይህን ነገር ብታበርዱት ብትፈቱት መልካም ነው ብዬ አስባለሁ። እስከ ቤተሰብ እስከሚደርስ፣ ትልልቅ ሰው እስከሚሰማ ድረስ ይሄ ነገር ባይሆን መልካም ነው ብዬ አስባለሁ። እናንተው ለምሳሌ የሚረዳ ሊረዳችሁ ይችላል። ለምሳሌ አብዛኞቻችን ሁልጊዜ እንከታተላችኋለን። አብዛኞቻችሁ ደግሞ አንድ ቪዲዮ ካየን በኋላ አንከታተላችሁም። ብዙ ሰው ስለማይመቸው ተከታታይ ሁሌ እናንተን ላይመለከት ይችላል ማለት ነው። አሁን ለምሳሌ ትናንትና በጣም የሚያስጠላ ቪዲዮ አንድ ሰው አየ ባላችሁ፣ ለምሳሌ ሩታ ከአብርሽን በጥፊ ስትመችው፣ እንደዛ ስታመነቃቀሪው፣ አታስፈልገኝም፣ ሰልችተኸኛል፣ መኖር አልፈልግም ምናምን ስትይው አንድ ሰው እሱን ቪዲዮ ያየ ልበል፣ ነገ የሆነ ቦታ ቢያገኝሽ ያ ሰው ምንድን ነው አንቺን የሚልሽ? ምንድን ነው የሚሰማሽ? እንዴት ነው ሰው ሊያከብርሽ የሚችለው? ለምን አንቺ ለምን ሰው እንዲጠላሽ ትሆኛለሽ ማለት ነው። የእውነት አሁን ከሁሉም በተለይ ከሁሉም ማለት ነው ከሜሩም፣ ከጽጌ፣ ከዳኒም፣ ከአብርሽም አብዛኛው ሰው እየጠላት ያለው ሩታን ነው። አብዛኛው ሰው እየዘቀዘቃት ያለ ሩታን ነው። ምክንያቱም ብትጣሊም ምንም ብትይም ባልሽን ልታከብሪው ስለሚገባሽ ማለት ነው። የእውነት እርግጥ ታላቅ ታላቅ ሆነሽ ወንድ ልጅ ሲበልጥ ነው ደስ የሚለው። እርግጥ ታላቅ ሆነሽ ነገር ግን ቢሆንም ምንም ችግር የለውም። የሰው ልጅ ፍቅር ካለ ብትበልጪውም ችግር የለውም። ግን ልታከብሪው ይገባል፣ ልታዳምጪው ይገባል። እሱ ኃይለኛ ሲሆን አንቺ ነሽ ልታበርጂው የሚገባሽ እንጂ አንቺ ነገሮችን ለማባባስ ከባልሽ ጋር ተጣልተሽ ወንድ ቤት ሄደሽ ማደር ይሄን ያክል ጊዜ ምንም ማለት አይደለም። ሲጀመር ኢትዮጵያ ውስጥ አሁን በራሳችሁ ስትቆሙ ነው እንጂ ወንድ ልጅ እንደምንም ተጫውቶ ምን ብሎ ትዳር ይዞ ሌላ ሰው እየወለደ ምን እያለ እያያችሁት ነው አይደለ? እያያችሁ ነው። ስንት አብዛኛው ኢትዮጵያ ውስጥ እናትና ልጆቿን ብቻዋን ነው የምታሳድገው ወይስ ባለትዳር አብረው ሆኖ ነው ልጆቻቸውን አብረው የሚያሳድጉ? የትኛው ይበልጣል? ዝም ብላችሁ ስታዩ ማለት ነው የትኛው ይበልጣል? የሚበልጥ እናት ልጆቿን ብቻዋን ሆና የምታሳድገው ማለት ነው። ስለዚህ ለራሳችሁ ልትቆሙ ይገባል። ወንዶች ሴትን መጫወቻ ማድረግ ይፈልጋሉ። ሆን ብለው የሴትን ሕይወት ማበላሸት ይፈልጋሉ። ዝቅ ብላ ሴት እንድትኖር ይፈልጋሉ። ስለዚህ አንቺ ይህን ነገር ደግሞ እንዳይደርስብሽ ራስሽ እሱን ወደ አንቺ መሳብ ሲገባሽ እኔም አይኔንካኝ አብርሽም አልበገር አንቺም አልበገር ብለሽ ይህን የራሽን ህይወትሽን ማበላሸት የለብሽም ብዬ አስባለሁ። እኔ እንደተረዳሁትም እንደገባሁትም ማለት ነው። ዋጋ ልትከፊ ትችያለሽ። አንድ አመት ተፋቀርን፣ ተዋደድን፣ ዋጋ ከፈልኩ፣ ብዙ ተሰቃይቻለሁ። ይህ ብቻ ስቃይ አይደለም፣ ይህማ አይበቃም፣ በዚህ በቂ አይደለም። ስለዚህ ልብሽን ሰፋ ልታረጊ ይገባል። ማንንም ማንንም እናትሽም አባትሽም እህትሽም ስለ አንቺ ህይወት እዚህ ግን አያገባቸውም። የባልሽ ቦታ ሌላ ነው፣ የጓደኛ ቦታ ሌላ ነው፣ የቤተሰቦችሽ ቦታ ሌላ ነው። ከምንም ከምንም በላይ ግን ቦታ ሊኖርሽ የሚገባው ለአንቺና ለባልሽ ብቻ ነው ማለት ነው። እርግጥ እኔ ይህን ስናገር አንቺ እንዴት አውቀሽ ምናምን ምናምን ደግሞ ብላችሁ እኔ እንዳትወርዱብኝ ማለት ነው ስላችሁ እዚህ ጋር ስላየሁት ነው፣ ያየሁትን ነው፣ ያላየሁትን ነገር አይደለም እየተናገርኩ ያለሁት እኔ በተረዳሁት መንገድ ማለት ነው። አብዛኛው ሰው ሩታንም እየወቀሳት ስላለ በነገራችን ላይ የዩቱብ ተመልካች ዛሬ የሆነ ደስ ብሎሽ ደስ የሚል ነገር ይዘሽ ከመጣሽ አንቺን ይገድፍሻል። ነገ ደግሞ ሌላ ተቃራኒ ነገር ይዘሽ ከመጣሽ ደግሞ አይደግፍሽም ማለት ነው። ስለዚህ የዩቱብ ሰው በጣም ከባድ ነው፣ አስመሳይ ነው። አብዛኛው commenter ኦችም YouTuber ኦችም አስመሳይ ናቸው። ስለዚህ እውነተኛ ሰው ጋር መሆን ያለብሽ ከአብርሽ ጋር ማለት ነው። ቤተሰቦች እንዳያችሁት ነው እንግዲህ እሱም ተናግሯል እኮ ከፍቅር ጋር ምንም አይነት ነገር የለንም፣ ሩታ ወደ ቤቷ እንድትመጣ የተጠቀምኩት ነገር ነው ብሏል። እኔ እውነት ለመናገር ከፍቅር ጋር ቢሆን በጣም ነው ደስ የሚለኝ። አንደኛ የልጅነት ፍቅር ነው፣ ሁለተኛ ነገር ደግሞ በጣም ነው የሚያምርባቸው፣ በጣም ነው ደስ የሚሉት። ሁለቱም ደስተኛ ሆነው ነው የሚሰሩት ቪዲዮውን ማለት ነው። ገብታችኋላ?
ደስ ይሉኛል። እኔ በራሴ ግን አብርሽ ፍቅርና አብርሽ ደግሞ አብረው ሊኖሩ አይችሉም። ምክንያቱም የራሳቸው የተለያዩበት መንገድ የተለያየ ነገር ጉዳይ ስላላቸው ማለት ነው። አብረው የማይሆኑበት ምክንያት ስላለ፣ ስለዚህ አብርሽ የሚሆነው ከሩታ ጋር ነው። ደስተኛም ባይሆን ምንም ባታከብረውም ለጊዜው ከሩታ ጋር ነው የሚሆነው። ለወደፊት ደግሞ አብረው ይቀጥላሉ አይቀጥሉ የሚለውን ደግሞ እያየን የሆነ ማለት ነው። ምን አለች?